አቶ መለሰ መንገሻ በሲዳማ ክልል ዳሌ ወረዳ ተወላጅ ሲሆኑ ለ30 ዓመታትም የመንግስት ተቀጣሪ ሆነው ህዝባቸውን አገልግለዋል። ስራ ወዳዱና ታታሪው አዛውንት አሁን ላይ በንግድና አገልግሎት ዘርፍ ተሰማርተው ይገኛሉ። የሲዳማን ህዝብ ባህል፣ ታሪኩንና ወጉን እንዲሁም እንግዳ ተቀባይነትና አቃፊነቱን በእድሜያቸው ልክ ያውቁታል።
እዚሁ ተወልጄ ያደግኩ እዚሁ ሲዳማ ውስጥ ነው። ቤተሰቦቼ ሌላ ብሔረሰብ ቢሆኑም አፍ መፍቻ ቋንቋዬ ሲዳምኛ ነው። እንደ አባት ያሳደጉኝ የሲዳማ ጎምቱ ሽማግሌዎች ናቸው እና ሲዳማ ብሔረሰብ በጣም አቃፊ ነው። ይሄ አማራ ልጅ ነው፣ ይሄ ሲዳማ ልጅ ነው የሚባል ነገር የለም። ውሃ ጠማን ብንባል ወተት ሰጥተውን ነው። እንደው አፈር እኔ ልብላ፣ ምንም አልቀመሰም እኮ ባካችሁ ምናምን ስሩለት፣ ምግብ ስጡት ብለው ነው የሚያሳልፉንና የሚያስተናግዱን።
ሐዋሳ ከተማንም ስትቆረቆር ጀምሮ ነው የሚያውቋት።
ሐዋሳ ስትቆረቆር እኔ እዚህ ነበርኩ። ልዑል ራስ መንገሻ ስዩም ጃሎ ተክለው መንገድ ሲቀይሱ በአካል እዚህ ነበርኩ እኔ። የአላባ እንትን ሰሌን ባርኔጣ አድርገው መንገድ እየቀየሱ ግሬደር ይነዱ ነበር እና እየተከተልኳቸው ሮጥ ነበረ ልጅ ሆኜ።
ልክ እንደ አቶ መለሰ ሁሉ በሲዳማ ክልል በሐዋሳ ከተማም ይሁን በሌሎች የሲዳማ ወረዳዎች ተወልደው ያደጉ አሊያም በስራ አጋጣሚ ወደ ክልሉ ጎራ ያሉ ሁሉ ከሲዳማ ሕዝብ ጋር በስጋና በደም የተሳሰሩና አንድነታቸው ላይፈታ የተገመደ መሆኑን ነው የሚገልጹት።
የሲዳማ ሕዝብ ቀደም ሲልም እንደምናውቀው እንግዳ ተቀባይ ነው። ማንንም ከማንም የማይለይ ነው። አብልቶ አጠጥቶ የሚሸኝ ነው። እንግዳ ሲመጣ ልዩነት አስፈላጊ አለመሆኑን፣ አንድነት አስፈላጊ መሆኑን የገባው ሕዝብ ነው ያለው በእውነት በዚህ ክልል ውስጥ ማለት ይችላል።
ለ40 ዓመት ያህል አብሬ ኖሬያለሁ። ሰውን የሚያቅፍ፣ ዘር የማይለይ፣ እገሌ ነው፣ ይሄ እገሌ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው፣ ይሄ ወላይታ ነው ሳይል አቅፎ የሚኖር ህዝብ ነው።
Sidaamu hanqafella heera.
የሲዳማ ብሔር እንግዳ ተቀባይ ነው፣ አቃፊ ነው። የሆነ ነገር የጠፋበት ሰው ቢመጣ የፈለገው ነገር ሳይሆን መጀመሪያ በእንግዳ ተቀባይነት ስሜት ነው የሚያስተናግደው፣ አብልቶ የሚያጠጣው። ፈጣሪ የፈጠረውን የሰው ልጅ ሁሉ በኩል የሚያይ ሕዝብ ነው። ውሃ ለጠማው ወተት ነው የምንሰጣቸው። ከሁሉም ጋር ተጋብተን ተዋልደን ነው ለዘመናት የኖርነው። ልዩነት አናውቅም።
Manna kalaqinohu Maganu, baattono kalaqinohu Maganu.
ሌላ ብሔር እሱ ውስጥ መጥቶ ነዋሪ ሆኖ ለመኖር ከኖረ አንድ ሲዳማ ያንን ሰውዬ ብሔሩን ነክቶ ቢነካው የራሱን ብሔር የሚቀጣ ሕግ አለው። እሱ የእኔ ነው፣ ከእኔ ምን ተለየና ነው አንተ ብሔሩን የነካኸው ብሎ በሌላ ወንጀል ከሚቀጣው በብሔር ውስጥ ያለውን ሌላ ብሔር ከነካ ከፍተኛ ቅጣት ነው የሚጠብቀው ለዛ ሰውዬ።
ለወደፊትም በዚሁ ተጠናክሮ ነው የሚቀጥል የሚሆነው። በጋራ የመልማት፣ በጋራ ተቻችሎ የመኖር፣ ወደ ሀገራችን የተያዘችውን የብልጽግና ማማ ጋር ለመድረስ ይህ ተጠናክሮ ነው የሚቀጥለው።
የዳበረ የባህል እሴት ባለቤት፣ ተፈጥሮ ያለ ስስት ጸጋዋን የሰጠችው አረንጓዴ ካባን የደረበ ለምለም ምድር፣ ያለውን ከሻፌታ አካፍሎ የሚያበላ።
ሻፌታ ተብሎ የሚታወቅ ምግብ አለው። በቆጮ እና ቅቤ ተጨምሮበት የሚሰራ ነው። በጋራ ነው የሚቆርሰው። ስለዚህ በዚህ በሻፌታ አቆራረስ ስነ ስርዓት ላይ ሁሉም እጁን ሁለቱንም እጅ በጋራ ነው የሚዘረጋው ወደ ማዕዱ፣ ወደ ሻፌታው። ያ ምንን ያሳያል? የአብሮነትና የመቻቻል ተምሳሌትነቱን አጉልቶ ነው የሚያሳየው።
አንተ ሌላ ብሔር ነህ ማለት ነውር ነው በሲዳማ። አንተ ከየትም መጣህ ማነህ የሚልህ የለም።
ዳኤ ቡሹ ብሎ ይቀበልሃል ማለት ነው። ችግር ካለም ችግሩን የሚፈታበት የራሱ የሆነ ተፈጥሯዊ ማንነት፣ ኦሪጂናል የሆነ ማንነት አለው።
ራሱን በጎለበተ የፍትህ ስርዓት ሲያስተዳድርና ሲመራ የኖረ ህዝብ ነው ሲዳማ።
ከአስተዳደር አንጻር ስናይ በባህላዊ መንገድ በጎሳ መሪዎች ነው ሲተዳደር የቆየው። የራሱ የሆነ አሁን የተቀመጠበት መልክዓ ምድር አቀማመጥ አለው። የራሱ የሆነ ቋንቋ አለው። የራሱ የሆነ ባህል አለው። ከባህሎቹ ውስጥ አንዱ እና በአሁኑ ጊዜ በደንብ የሚታወቀው ለምሳሌ የሲዳማ ዘመን መለወጫ ፊቼ ጨምበላላ በዓልን ስንመለከት ምግብ አሰራሮቹ፣ አጋጌጦቹ ወዘተ የሲዳማን ማንነት የሚገልጹ እሴቶቹ ናቸው።
የሚዳሰሱና የማይዳሰሱ ቅርሶች አሉት። ከማይዳሰሱት ውስጥ የፊቼ ጨምበላላን በዓል ወስደን ማየት እንችላለን። የሲዳማ ብሔር ዘመን መለወጫ በዓል፣ በአሁን ደረጃ ደግሞ የዓለም አቀፍ ቅርስ የሆነውን ፊቼን መውሰድ ይቻላል። በፊቼ ጨምበላላ ክብረ በዓል ወይም በዛ በአከባበር ስነ ስርዓት ውስጥ የተለያዩ ፓኬጆች አሉ። ለምሳሌ በቅድመ ፊቼ የሚደረጉ ስነ ስርዓቶች አሉ። በፊቼ ወቅት የሚከናወኑ ተግባራትና በድህረ ፊቼ የሚከናወኑ ባህላዊ ተግባራቶችና ክዋኔዎች አሉት።
የሲዳማ ክልል ለኢንቨስትመንት ምቹና ተስማሚ የአየር ንብረት ባለቤት ነው። በቡና አምራችነቱ የሚታወቀው የሲዳማ ክልል ፍል ውሃዎችንና ጥቅጥቅ ደኖችን በውስጡ አቅፎ የያዘ ነው። ከክረምት እስከ በጋ የማይነጥፉ ወንዞችና ፏፏቴዎችም የክልሉ የቱሪዝም ጸጋዎች ናቸው።
አዋሳና አካባቢ ወንዶ ገነትን ጨምሮ እንደ አንድ ቱሪስት መዳረሻ መውሰድ ይቻላል። ይርጋለም አካባቢ ያለው ከወንሾ ባህላዊ አስተዳደር እስከ ሎካ ብሔራዊ ፓርክ ያለው እንደ ሁለተኛ ቱሪስት መዳረሻ ኮሪደር መውሰድ ይቻላል። አለታና ዳራ አካባቢ ያሉትን አለታን ማዕከል ያደረገ ኢኮቱሪዝሙንም የቱሪስት መዳረሻ ቦታዎችንም ያካተተ ኮሪደር አለን። ሌላ ደግሞ በንሳ አካባቢ በንሳን ያማከለ እስከ አርበጎና ገራምባ ተራራ ያለው የተለያዩ ሎጊታ ፏፏቴዎች፣ ቦኖራ ፏፏቴዎች እነዛና በጣም የተቀናጁ የቱሪስት መስህብ ቦታዎች አሉን።
ለፍትህ መስፈንና ለእኩል ተጠቃሚነት ላቅ ያለ ቦታ የሚሰጠው የሲዳማ ሕዝብ ጭቆናን አሜን ብሎ የማይቀበል አይበገሬነቱ ተምሳሌት ያደርገዋል። በኢትዮጵያዊነታቸው የማይደራደሩት ሲዳማዎች ኢትዮጵያ ሉዓላዊነቷ እንዲከበር ከሌሎች ወንድም ሕዝቦች ጋር ደማቅ ታሪክ የጻፉ ናቸው።
እስከ ሞቃዲሾ በእግር ተጉዞ እዛ ሰልጥኖ፣ ታጋዮችን አሰልጥኖ፣ ታጥቆ መጥቶ ከደርግ መንግስት ጋር ማንም ማይደፍረውን ደርግ ገጥሞ ታግሏል።
ለዘመናት ያው ከኢትዮጵያ ሕዝቦች ብሔር ብሔረሰቦች ጋር በፍቅርና በአንድነት ተዋዶ ተፋቅሮ የኖረ ሕዝብ ነው። የበለጠ ደግሞ በዚህ ባለው በሀገራችን የተከተልን ባለነው ፌዴራል ስርዓት ውስጥ ደግሞ እኩል ተሳታፊና ተጠቃሚ ለመሆን እጅግ በጣም ረዥምና አስቸጋሪ የሆኑ ትግሎችን እያካሄደ ነው ቆየው።
የማንነቱን መገለጫ እሴቶች ለማጎልበትና ሕገ መንግስታዊ ምላሾችን ለማግኘት መዋቅራዊ ጥያቄን በማንሳት ለእኩልነትና ፍትሐዊ ተጠቃሚነት ለዘመናት ታግሏል።
ራሱን በራሱ ለማስተዳደር በርካታ ትግሎችንና እንዲሁም መስዋዕት ሲያደርግ ነበረ ያለፈው። የህይወት መስዋዕት፣ የመሰደድ፣ የመታሰር፣ ከስራም የመፈናቀል መስዋዕት ከፍለዋል። ጥያቄ ያነሳው ወጣት፣ ጥያቄ ያነሳው አመራር በከፍተኛ ችግር ውስጥ ያለፈበት ሁኔታ ነው ያለው።
በልጅነት ጀምረን ነው ታገል ነው። ስንታገል ነው ብዙ ዘመናት አብሮን ያሉ፣ አብሮአችን የታገሉ ብዙዎችም ተሰውቷል። ግማሹም በህይወት የሉም፣ ግማሾች አለን።
ባሳለፍንበት 27 ዓመት ታሪክንም ስንመለከት አንድም ወቅት ላይ የሲዳማ ሕዝብ ራሱን በራስ በነጻነት እንዲያስተዳድር ሲጠይቅ ሲታገል የቆየበት ሂደት ነው የነበረው። በ1994 ዓመተ ምህረት ላይ በግንቦት 16 እዚህ ሎቄ ላይ የተደረገው ጭፍጨፋ፣ 1997 ዓመተ ምህረትም ሲዳማ ሕዝብ በራሱ ምክር ቤት ክልል እንዲሆን ያጸደቀበት፣ አጽድቆ ለክልሉ ምክር ቤት ያቀረበበት ጥያቄ ነበረ። እሱም ታፍኖ ነው የታለፈው። ህገ መንግስታዊ ጥያቄዎች ኢ-ህገ መንግስታዊ በሆኑ ምላሾች ሲሰጡ ቆይተዋል።
ያ ህገ መንግስቱ ህይወት ያገኘው የለውጡ አመራር ይህን ሀገር ተረክቦ ማስተዳደር ከጀመረ ወዲህ ነው። ይህ የሚታወቅ ሀቅ ነው። ሲዳማ የህይወት ዋጋ ከፍሏል። የእስራት እንግልት ደርሶበታል። የንብረት ውድመት ደርሶበታል። ብዙ ውድ ህይወትን ገብሯል ሲዳማ ለዚህ ጥያቄ ሲል። ራስን በራሴ አስተዳድራለሁ፣ የራስን ባህል፣ የራስን ቋንቋ፣ ታሪክ ላሳድግ የሚል ትግልና ሙግት ነበረው።
ያደረገው ትግል በጣም የረዥም ጊዜ ትግል ነበረ። ይሄንን ትግል ሲታገል ህገ መንግስቱን በመጠቀም ነው። ለ130 ዓመት ያክል የታገለው ትግል ነው። ይህ ትግል ደግሞ እውነተኛ ትግል ነው። ስለዚህ ለዘመናት ደግሞ ይህንን ትግል ሲታገል በርካታ ወገኖቻችን በሞት ያጣንበት፣ ይህንን ሲታገሉ የነበሩ ሰዎች፣ በርካታ ሰዎች የተሰደዱበት ትግል ነበረ።
በፌዴራሊዝም ስርዓት አወቃቀር የተገነባው የኢፌዴሪ ህገ መንግስት ምዕራፍ 3 ክፍል 2 አንቀጽ 39 ከንዑስ አንቀጽ 1 እስከ 3 እንዲህ ይላል።
የኢፌዴሪ ህገ መንግስት ስለ ብሔር ብሔረሰቦችና ህዝቦች መብት በአንቀጽ 39 ንዑስ አንቀጽ 1 እንዳሰፈረው ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን ዕድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው። ንዑስ አንቀጽ 2 ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው። ንዑስ አንቀጽ 3 ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ ራሱን የማስተዳደር ሙሉ መብት አለው። ይህ መብት ብሔር ብሔረሰቡ ህዝቡ በሰፈረበት መልክዓ ምድር ራሱን የሚያስተዳድርበት መንግስታዊ ተቋማት የማቋቋም እንዲሁም በክልልና በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብትን ያጠቃልላል።
ነገር ግን ይህ የህገ መንግስት አንቀጽ ከጽሑፍ ውጪ እውናዊ አልነበረም። በሌላ በኩል ስለ ፌዴራል መንግስት አባላት የሚያትተው ምዕራፍ 4 አንቀጽ 47 በክልሎች ውስጥ የተካተቱት ብሔሮች፣ ብሔረሰቦችና ህዝቦች የራሳቸውን ክልል የማቋቋም መብት እንዳላቸው ቢገልጽም በህጋዊ መንገድና በህዝቦች ፍላጎት ለሚቀርቡ ጥያቄዎች መልስም አይሰጣቸውም። ተግባራዊ ሲሆንም አልታየም።
የኢህአዴግ ፌዴራሊዝም የብልጣብልጦች የፖለቲካ አስተሳሰብን ሰልበው የራሳቸውን በእጅ አዙር የሚፈልጉትን ለመጠቀም ዝም የሚያሰኙበት አካሄድ ነው እንጂ እውነተኛ ፌዴራሊዝም ነው ብለን እኛ አናምንም። እውነተኛ ፌዴራሊዝም ቢሆን ኖሮ ፌዴራሊዝም ላይ በአንቀጽ 39 እና በአንቀጽ 47 እነዚህ የማንነቶች እንዴት እንደሚስተናገዱ የሚያስቀምጡ የህገ መንግስታዊ መብቶችም ናቸው። እሱን ተከትለው የወጡ የህግ አግባቦችም አሉ። እነዛን ሁሉ የማይፈጽም፣ የማይቀበል፣ ፌዴራሊዝምን በተግባር የጣሰ፣ ነገር ግን በአፍ በጽሁፍ ፌዴራሊዝምን ፊት እያመጣ የኢትዮጵያ ህዝቦችን ሲያታልል የቆየ ስርዓት መሆኑን ነው የምናውቀው።
እውነተኛ የፌዴራሊዝም ስርዓት ተግባራዊ ላይ እንዲውል የህዝቡ ጥያቄ መልስ እንዲያገኝ በነበረው የትግል ምዕራፍ ከሊቅ እስከ ደቂቅ ሁሉም የቻለውን አበርክቷል። በተለይም የወጣቶች ተሳትፎ በጉልህ የሚጠቀስ ነው።
እንደ አንድ ሲዳማ ወጣት ትልቅ ኩራት፣ ደስታ ይሰማኛል። ቀጥሎ በባህልም በሁሉም መስክ እንደ ክልል ከዚህ በፊት በመዋቅራዊ ጭቆና ያልተገኙ ነገሮች ከዚህ በኋላ በሰፊ የሚሰሩ ይሆናሉ።
ሴቶችም የራሳቸውን አደረጃጀት በመፍጠር ነጻነትና እኩልነት እንዲኖር፣ የዴሞክራሲ ስርዓት እንዲጎለብት፣ የህዝቡ ሁለንተናዊ ጥቅም እንዲከበር ታግለዋል።
በርካታ ሴቶች በዚህ ትግል ውስጥ ተሳታፊ ሆኖ እስከ ሶማሌ ድረስ የተሰደዱ ሴቶች ነበሩ እና ከዛም አልፎ ደግሞ አሁን በዚህ ለውጥ ውስጥ ሴቶች ይህንን ለውጥ ለማግኘትና ለዚህ ለህገ መንግስቱ በሰጠው ጥያቄ መሰረት ሴቶች በዚህ ተጠቃሚ እንደሚሆኑ ስለሚያምኑ በርካታ ትግሎችን እያደረጉ በተለያየ መንገድ ያው ራሳቸውን ትግል ሲያደርጉ ነበረ። በርካታ ሴቶች በዚህ በሰላማዊ ሰልፍ ራሳቸውን ዓለምን ያስደመመ፣ በአፍሪካ እንኳን የሌለ ጋዶ ብሎ የሲዳማ ሴቶች ለብቻቸው ወጥተው ሰላማዊ ሰልፍን ለመንግስት እንዲመለስላቸው ጥያቄያቸውን ያቀረቡበት በሰላማዊ መንገድ ነበረ ማለት ነው።
ላፍታም ቢሆን ያልተዘነጋው የህዝብ ጥያቄ ሀገራዊ ለውጡ ከመጣ በኋላም በአደባባይም ይሁን በመድረክ ተጠይቋል።
ክልል በመጠየቁ ለእኛ ስጋት የሚሆንበት ምንም ምክንያት የለም። ሌሎች ክልሎች ጋር ህዝቡ ይኖር የለም እንዴ?
እኛ እያልን ያለነው የአስተዳደር መዋቅሩ እንደ ክልል ለሲዳማ ይሰጠው ነው።
አርጩሜ ይዘን ማስተካከል የማንችለው የክልል ጥያቄ ነውና ክቡር ጠቅላይ ሚኒስትር የክልል ጥያቄ መልስልን።
የክልል ጥያቄ እንደተባለው ህገ መንግስታዊ ጥያቄ ነው። ማንም ሊከለክለው አይችልም። ማንም ደግሞ በአዳራሽ አይመልሰውም። ህገ መንግስታዊ ጥያቄ በህገ መንግስታዊ መንገድ ብቻ ነው የሚመለሰው። ተወያዩ፣ ጥያቄያችሁን አምጡ፣ እኛ የምንወያይ ዘላቂ ምላሽ ለእናንተም ለሌላውም እንዲበጅ። ሲዳማ ሁኑና የሲዳማን ጥያቄ አንሱ። እናንተ ሲዳማ ሆናችሁ ካነሳችሁ ሊያቆማችሁ የሚችል ኃይል የለም።
የህዝቡን ድምፅ ጆሮ ዳባ ልበስ ያላለው የለውጡ አመራር ህዝቡ የራሱን እድል በራሱ እንዲወስን ህዝበ ውሳኔ እንዲካሄድ አድርጓል።
ትልቅ ትግል እየተደረገ ቆይቷል። ላለፉት 27 ዓመታትም ትልቅ ትግል ተደርገዋል። ብዙ ዋጋም ተከፍለዋል እና አሁን ግን የለውጡ አመራር የኢትዮጵያን ፖለቲካ ከተቆጣጠረ በኋላ ጥያቄ እንደገና ተቀጣጥሎ ታፍኖ ነበረ የቆየውና በተደረገው ትግል ውስጥ 2 ዓመት ውስጥ ጥያቄ ተነስቶ ትግል ተደርጎ ዶክተር አብይ በሰጡት እዚህ ሐዋሳ በተገኙበት ጊዜ በተደረገው ውይይት መሰረት ሪፈረንደም ተደርጎ ክልል ለመሆን ችሏል ማለት ነው።
በስም ብቻ ሲነገድበት የነበረ ሲዳማ አሁን ክልል መሆኑ ትልቅ ደስታ ነው የተሰማኝ እኔ።
በክልል መዋቀሩ የበለጠውን አጠናክሯል። ይህን ህዝብ አንድነቱን አጠናክሯል፣ መተሳሰብንም አጠናክሯል። የበለጠውን ከቀድሞ የበለጠውን ተጠናክሮ ነው ያለው።
የሲዳማ ብሔረሰብ የራስን መስተዳድር በመንግስት ከተመሰረተ ወዲህ በአሁኑ ሰዓት ሰላም የሰፈነበትና ከስጋት ነፃ የሆነ ክልል ሆኗል።
ይህም የሲዳማ ህዝብ የዘመናት ጥያቄ መቋጫ፣ የአዲሱ አመራር ቁርጠኝነት መገለጫ ነው። እውናዊው የፌዴራሊዝም ስርዓት ማሳያ እንዲሁም ለሀገሪቷ የለውጥ ጉዞ ስኬታማነት ማመላከቻ ተደርጎ የሚወሰድ ነው።
ህገ መንግስታዊ ጥያቄ ነበር። ህገ መንግስት እያለ አልተመለሰም ነበር። በዚህ በ2 ዓመት ግን በሰላማዊ መንገድ ነው ጥያቄ የተመለሰውና የለውጡ አመራር ወይም እነ ዶክተር አብይ አህመድንም በዚህ አጋጣሚ ላመሰግን እወዳለሁ። መንግስት ፌዴራሊዝምን በእግሩ እንዲቆም ያደረገ፣ ምናልባት ከዚህ በፊት ባለፉት 27 28 ዓመታት ፌዴራሊዝም አለ ልንል እንችላለን። ግን መሬት ላይ የረገጠ ፌዴራሊዝምን እኔ አላየው። አሃዳዊ አይደሉም።
የህዝቦች ተሳታፊ ሆነው ራሳቸው መወሰን መቻላቸው የበለጠ አንድነትንም ያጠናክራል፣ የመንግስት ስርዓቱንም ጠንካራ ያደርጋል። በህዝቦች መካከል ያለው መቀራረብ፣ መፋቀር፣ አንድነትን የበለጠ የሚያጠናክር ነው እና እዚህ ዋናው ነገር የዲሞክራሲ ጥያቄ ይኖራል ህዝቦች ዘንድ፣ የፍትሃዊ ተጠቃሚነት ጥያቄ ይኖራል፣ የኢኮኖሚ ጥያቄ ይኖራል። እነዚህን እነሱ ተሳታፊ ከሆኑ በየድርሻ ያሉ ህብረተሰብ ክፍሎች ወይንም ያ ማህበረሰብ የሆነ የፖለቲካ ጥያቄ የሚጠይቀው ማህበረሰብ ተሳታፊና እኩል ተጠቃሚ ለመሆን ተሳታፊ ሆኖ ሲያደርግ ባለቤትነት ስሜት በሀገረ መንግስት ውስጥ የባለቤትነትና እኩል ተሰሚነት ሲኖረው የበለጠ አንድነትን ያጠናክራል።
ትክክለኛና እውነተኛ የሆነ ፌዴራሊዝም በብልጽግና ፓርቲ መሪነት በለውጡ ስርዓት ያገኘንበት ሁኔታ ነው የነበረው። ትክክለኛና እውነተኛ ፌዴራሊዝም ለመሆኑ የሲዳማ ህዝብ ምስክር ነው። በቃ ሌላ ምንም ምስክር አያሻው። የሲዳማ ክልል መሆን የፌዴራሊዝም ውጤት ነው።
አግላይ የሆነ አካሄድ ነው የነበረው። ያንን ያስወገደ ሁሉንም የኢትዮጵያ ብሔሮች ብሔረሰቦች ከጫፍ እስከ ጫፍ እኩል ተሳታፊ፣ እኩል ተቋዳሽ፣ እኩል ወሳኝ ያደረገ ስርዓት ፌዴራሊዝምን የበለጠ ስር እንዲሰድ እና እውነተኛ ፌዴራሊዝም በዚህ ሀገር ተግባራዊ ሆኖ የአንድ የፖለቲካና ኢኮኖሚ ማህበረሰብ የመገንባቱ ሂደት የበለጠ አስተማማኝና ፈጣን እንዲሆን ያስቻለ ለውጥ በመሆኑ አንደኛው ማሳያ ነው ብለን ነው የምንወስደው። ሌላኛው እንደ ሲዳማ አይነቶቹ በፌዴራሊዝም አካሄድ በሕግም የተደገፈ መብትና ጥያቄ ያላቸው የማይስተናግዱበት የነበረ አስተሳሰብ ተቀይሮ የአሁኑ ፌዴራሊዝም ቅኝቱ በራሱ ሕግና ሕገ መንግስታዊ አካሄድን ተከትለው በየአካባቢው ያሉ ጥያቄዎችን እየፈታ ያለበት ሁኔታ ስንመለከት ሲዳማ አዲስ ክልል ሆኖ መውጣቱ በራሱ አሁን የለውጡ መንግስት ወይም የለውጡ ብልጽግና ፓርቲ አካሄድ ጭምር እውነተኛ ፌዴራሊዝምን ተግባራዊ እያደረገ የሚያሳይ ተጨማሪ ማሳያ ነው። አህዳዊ አለመሆኑን በቃላት ብቻ ሳይሆን በተግባር ያረጋገጠበት እውነታ ነው።
በለውጡ ማግስት የአምባገነኑ ስርዓት አመሻሽ የለውጡ መንግስት መባቻ ላይ የሲዳማን ሕዝብ ትግል ዓላማውን በማሳት አብሮነቱን ለማጠልሸት ተሞክሯል። ወጣቶችን መጠቀሚያ በማድረግ የሕዝቡን ጥያቄ የብጥብጥ መፍጠሪያ አጀንዳ ያደረጉ አካላት የሲዳማን ሕዝብ የአብሮነት ባህል የሚጻረር ነበር። ይህ እኩይ ሴራ በሕዝቡ ትግል ከሸፈ እንጂ።
ባለፉት 2 ዓመታት ለውጡን ተከትሎ የመጣው እንግዲህ ነገሮች የተደበላለቁ ሂደቶች ናቸው ያሳለፍነው። የጠራ አልነበረም። በዛ ውስጥ የተሰገሰገው የጸረ ለውጡ ኃይል በእርግጥ ሲዳማን ለማጠልሸት ሞክሯል። በተለያዩ ሚዲያዎች ዘመቻ ተከፍቶ ማለት ነው። ያ ደግሞ የጥቂት ግለሰቦች አስተሳሰብና ተግባር እንጂ የመላውን የሲዳማን ሕዝብ የሚወክል አልነበረም።
አንዳንድ አላስፈላጊ ነገሮች ቢነሱም በዚህ ህወሓት በሚያስነሳውና በህወሓት ቅጥረኞች የመጡ ልዩነቶች ቢመጡም አስተዋይና ብልህ ህዝብ በመሆኑ ባለው ሁኔታ ከመንግስትም ጋር በቅንጅት ይሰራል። ብሔር ብሔረሰቡም ተዋህዶ አብሮ እየተረዳዱ እየተሳሰቡ እየተረዳዱ የሚኖሩበት ክልል ነው።
ያን ግጭት ሲዳማ ሽማግሌዎች ከሌላው ብሔር ሃይማኖት መሪዎች ጋር የሆነው በሙስሊም፣ በኦርቶዶክስ፣ በፕሮቴስታንት አመራር ወይም ሃይማኖት መሪዎች ጋር በመሆን ያንን ቅራኔ ቁጭ ብሎ ፈቶ እንደ ቀድሞ እንደነበርን ከዚህ በፊት ከሌላው ብሔር ጋር በእድር፣ በጋብቻ፣ በእቁብ በአንድነት ሰርተን ለማደግ የነበረንን እሴት መልሰን አንድ ሆነን ለተዘረፈው ንብረቱን ካሳ አስከፍለን ቤቱ ለተቃጠለው ቤት ሰርተን አንድ አድርገን አልፈናል።
ሲዳማ ከሌሎች ብሔሮች ብሔረሰቦች ጋር ተባብሮ ተግባብቶ ተጋብቶ በፍቅር አብሮ የሚኖር ህዝብ ነው። ምናልባት አልፎ አልፎ ከዚህ ከክልል እንሁን ከሚል ጥያቄ የተነሳ አንድ ሁለት ጊዜ የተፈጠሩ ግጭቶች ነበሩ። ግጭቶቹ በዋናነት ከስርዓቱ ጋር ነው የነበረው። ነገር ግን አንዳንድ የትግሉን ዓላማ በደንብ ያልተረዱ ግለሰቦች ያንን መዞ ወደ ወዳልሆነ አቅጣጫም የወሰዱበት ሁኔታ ነው የነበረውና እነዛን ማህበረሰቡ የማይቀበላቸው ስለሆኑ እንዳይሰፉ ሆኖ ማህበረሰቡ ወዲያውኑ አርሞ እሱንም የማይገልጸው መሆኑን በሚያሳይ መልኩ ተወያይቶ የፈታበት፣ አንድነቱን መልሶ ያጠናከረበት፣ በአንድ ላይ በኢትዮጵያ ግንባታ ሂደት የበኩሉን ድርሻ ለመወጣት ማንነት፣ ልዩነትና አንድነት አጣጥሞ ለመሄድ ዝግጁ መሆኑን የሚያሳይ ነው።
አፊኒ ስርዓት አለው ሲዳማ። ጥፋትን የሚያጠፋ ሰው ካለ አፊኒ ብሎ በጎኑ ላለው አካል አሳውቆ ችግርን የሚፈታበት የራሱ የሆነ ባህላዊ ስርዓት አለው። ከሌላ አካባቢ መጥቶ ከሱ ጋር የሚኖረውንም ሰው የኔ ነው ብሎ የሚያኖርበት፣ የማያገልበት የራሱ የሆነ ተፈጥሯዊ፣ ዛሬ የሚመጣ ሳይሆን ድሮ የነበረ እውነተኛ የሆነ ማንነት አለው ሲዳማ ማለት ነው።
ሰኔ 11 2012 ዓመተ ምህረት ከደቡብ ክልል ስልጣኑን የተረከበው የሲዳማ ብሔራዊ ክልላዊ መንግስት ሰኔ 27 2012 ዓመተ ምህረት ክልላዊ መንግስት ምስረታውን አከናውኗል።
በህጉ መሰረት መጀመሪያ ምክር ቤቱን መስራች አዋጅ ነው የጸደቀው። አዋጁ ምክር ቤቱን ማጽደቅ የሚያስችል አዋጅ ከጸደቀ በኋላ ቀጥሎ የምክር ቤት አባላት ያው መሐላ፣ ቃለ መሐላ ገብተው ምክር ቤቱ ከተቋቋመ በኋላ ክልሉ የሚመራበት ህገ መንግስት ጸድቆ ሌሎች ያው ክልሉን ምክር ቤት የሚመራ አፈ ጉባኤና ምክትል አፈ ጉባኤ ከተሾመ በኋላ እንደገና የክልሉ ርዕሰ መስተዳድር ሹመት ጸድቆ እንዲሁም የካቢኔ አባላት ሹመትም እንደዚሁ በቀጣዩ ቀን ያው በምስረታው ተከታታይ ስለነበረ በዚያን ቀን ጸድቆ ሶስቱም የመንግስት አካላት ህግ አውጪው፣ ህግ ተርጓሚው እና ህግ አስፈጻሚ አካል ተቋቁሞ የሲዳማ ብሔራዊ ክልላዊ መንግስት ተቋቁሟል ማለት ነው።
የክልሉ ምክር ቤት ከደቡብ ክልል፣ ከሐዋሳ ከተማ አስተዳደርና ከቀድሞው የሲዳማ ዞን ምክር ቤቶች የተውጣጡ 190 የምክር ቤት አባላትን የያዘ ነው። የክልሉ መንግስት ከሀገሪቷ ህገ መንግስት ጋር በሚናበብ መልኩ 12 ምዕራፎችን፣ 113 አንቀጾችን የያዘ ክልላዊ ህገ መንግስት እንዲረቅ አድርጓል። የማስፈጸሚያ አዋጆችን፣ ደንቦችንና መመሪያዎችንም በሲዳምኛ ቋንቋ እንዲዘጋጅ መልካም አጋጣሚን እየፈጠረ ነው። በቅርብ ጊዜ የተመሰረተው የሲዳማ ብሔራዊ ክልላዊ መንግስት የህዝቡን የመልካም አስተዳደርና የመልማት ፍላጎቶችን ለማሟላት ወደ ስራ ገብቷል።
ዋና ዋና የህዝቡ ፍላጎት መሰረት ያደረጉ እቅዶች ተዘጋጅተው ለዛ የሚሆን ሀብት ተመድቦ አሁን ወደ ተግባር የተሸጋገርንበት ሁኔታ ነው ያለው። የመንገድ ስራ ቁጥር አንድ ሆኖ ነው የመጣው። ከህዝብ ፍላጎት አንጻር ህዝቡ በየአካባቢው የተሻለ መንገድ እንዲዘረጋለት ነው የሚፈልገው። ከመንገድ አንጻር ደግሞ ፌዴራል መንግስት ሊሰራቸው ያቀዳቸው የአስፋልት መንገዶችም አጋጣሚ ሆኖ በሲዳማ አካባቢ አሉ፣ ትርጉም ባለው ደረጃ አሉ፣ የተጀማመሩም አሉ። አሁን የሚጀምሩ ጨረታ የወጣባቸው፣ ውል የተገባባቸው፣ mobilize እየተደረጉ ያሉ መንገድ አይነቶች አሉ። የውሃ ተቋማትም ተገንብተው ያሉ የተበላሹትን በመጠገን ለአገልግሎት የማብቃቱ ጉዳይ ትኩረት የተሰጠው ነው። ተጀምረው ያሉትንም በማጠናቀቅ ለአገልግሎት ማብቃት ትኩረት የተሰጠው ጉዳይ ነው። አዳዲስ ፕሮጀክቶችም እንደዚሁ የመጀመርና በፍጥነት የመፈጸም አቅምንም ጭምር ገንብተን ወደ ተግባር የመሸጋገሩ ጉዳይም እንደዚሁ። ስለዚህ እነዚህንም አንዳንዶቹን ጀምረናል። አሁን ባለው ሁኔታ ግን የህዝቡን የጠበቀው አይነት የልማት ምላሽ ከመስጠት አንጻር፣ የጋራ የሆኑ የልማት ፕሮጀክቶችን አጀንዳዎችን ከመመለስ አንጻር በጥሩ ቁመና ላይ ነው የምንገኘው። ግብርና ስራችን ላይ በማተኮር ምርትና ምርታማነት በሚያሳድግ መልኩ ማህበረሰቡን በማስተባበር በልማቱ ተግቶ እንዲሰራና በሰራው ልክ እንዲጠቀም ማድረግ አንዱ አቅጣጫ ነው የሚሆነው። ከዚህ አንጻር በበልግ፣ በመኸር አሁን በመስኖ፣ በሰብሎች፣ በቡና ምርት ደግሞ አመቱን ሙሉ ዝርያው በተሻሻለ በቡና ምርትና ልማት እንዲሁም በግብይት ሙሉ ጊዜያችን አርሶ አደርን በመደገፍ ላይ ነው አሁን ከዚህ በኋላ የምናሳልፈው።
የኢፌዴሪ ሕገ መንግስት የጸደቀበትን ቀን ምክንያት በማድረግ የብሔሮችና ብሔረሰቦች ቀን እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ቃል በሀገር አቀፍ ደረጃ ለ15ኛ ጊዜ እየተከበረ ይገኛል።
ያልተማከለ አሰራርና የፌዴራል ስርዓቱ ህዝቦች እርስ በርስ ያላቸውን ትስስርና መስተጋብር የበለጠ የሚያጠናክር፣ እርስ በርስ ከሌሎች ህዝቦች ጋርም አብሮ የመኖር እሴትን የበለጠ ያጠናክራል። ህዝቦች እርስ በርስ እንዲተዋወቁ፣ ባህላቸውና ቋንቋቸው እንዲያሳድጉ፣ የሌሎችንም ቋንቋና ባህል እንዲለምዱ፣ ተከባብረው እና ተዋደው ለሀገር ልማትም ትልቅ አስተዋጽኦ የሚያደርግ ስለሆነ የፌዴራል ስርዓቱ ባለፉት ዓመታትም ሀገራችን የተከተለችው የፌዴራል ስርዓት ከጥቅሙ ከጉዳቱ ጥቅሙ እጅግ በጣም የበዛ እንደሆነ አድርጌ ነው የማየው።
ይህንን በዓል የሲዳማ ክልልም ለመጀመሪያ ጊዜ በተለያዩ ዝግጅቶች በማክበር ላይ ነው።
ልዩ ትርጉም፣ ልዩ ፋይዳ አለው በሲዳማ ብሔር ዘንድ ይሄ የዘንድሮ
ነው የሚያከብረው። ህዳር 25 2013 አጠቃላይ ማጠቃለያ ፕሮግራም ነው የሚኖረን እንደ ክልላችን፣ ሲምፖዚየም እና እንዲሁም ደግሞ በተለያዩ ስነ ስርዓቶች በዓሉ ይከበራል።
የክልል ወጣቶች የአባቶቻቸውን የአብሮነትና እንግዳ ተቀባይነት መልካም እሴቶችን በመተግበር ሀገራዊ አደራን ማጎልበት ይገባቸዋል። የኢፌዴሪ አባል የሆነው አዲሱ የሲዳማ ክልል በየደረጃው በሕዝብ የሚነሱ ጥያቄዎችን ለመፍታት የጀመራቸው ቁልፍ ተግባራት ለዜጎች የሚበጁ ናቸው። የአመራር ክህሎትን ለማዳበር እያደረገ ያለው ተግባርም ሊበረታታ የሚገባው ነው። ለክልሉ ሁለንተናዊ እድገት በተለይም ለሰላምና መረጋጋት በቁርጠኝነት መስራትና ምልአተ ሕዝቡን ማሳተፍ የክልሉ መንግስት ቀጣይ ውጥኖች ናቸው። ለወጣቶች የሥራ ዕድል ፈጠራ ልዩ ትኩረት መስጠት፣ ለኢንቨስትመንትና ቱሪዝም ልማቶች የባለ ሀብቱን ተሳትፎ ማጎልበትና ቅድሚያ መስጠት የክልሉን እድገት ያፋጥናል። ለሀገሪቷ የብልጽግና ጉዞም መንገዱን የቀና ያደርገዋል።